የእምቅ ሀብት ባለቤቷ ኢትዮጵያ አርሶም አርብቶም አደሮቿ የተትረፈረፈ ምርት እንዲያመርቱ፣ ሸማቹ በቂ ምርት በተመጣጣኝ ዋጋ እንዲሸምት፣ በአጠቃላይ ዜጎቿ የምግብ ዋስትናቸው አስተማማኝ እንዲሆንና ለዓለምም ትሩፋት እንዲሆን የእጦት ምሳሌነቷ እንዲያከትም ታልሞ ነበር የሌማት ትሩፋት ይፋ የተደረገው።
ዛሬ በምድረገነቷ አርባ ምንጭ የሌማት ትሩፋት ለመላው የኢትዮጵያ ሕዝብ የሚታወጅበት አዲስ የልማት ዘመቻ በጋራ የምንጀምርበት ስለሆነ እንኳን ደስ ያላችሁ።
ፕሮግራሙ ጥቅምት 24 ቀን 2015 ዓ.ም በጠቅላይ ሚኒስትር አብይ አህመድ አርባ ምንጭ ከተማ ላይ ይፋ ሆኖ በሀገር አቀፍ ደረጃ ተግባራዊ እየተደረገ ነው። ከ4 ዓመታት በፊት በአዲስ አበባ ከተማ በ1500 የእንቁላል ዶሮዎች ሥራውን የጀመረው ሪፌንቲ አግሮ ኢንዱስትሪ በከተማዋ ከሚገኙ የእንቁላል፣ የዶሮ፣ የወተት፣ መኖና የጓሮ አትክልት ሥራዎችን ከሚሰሩ ተቋማት መካከል ተጠቃሹ ነው። ተቋሙ ከፍተኛ ምርት በማምረት የዋጋ መረጋጋት እንዲኖር ከማስቻሉም በተጨማሪ ከ80 በላይ ለሚሆኑ ዜጎችም ቋሚና ጊዜያዊ የሥራ ዕድል የፈጠረ ነው።
ስንጀምር ቤተሰብም ግብርና ነው በፊት የሚሰራው እርሻ ላይ። ያው እርሻ የቤተሰብ የእርሻ ቦታ ላይ አምስት ወንድሞች የሆነ አንድ ላይ የጀመርነው ኮሮና የገባ ሰዓት ላይ ነው የጀመርነው ማለት ነው። ዘርፉ ሲጀምር በመንግስት ደረጃ ትኩረት ተሰጥቶት እየተሰራ ያለ ነው እና ያው እለት ተዕለት ማለት በሚቻልበት ደረጃ ከክፍለ ከተማው ስራ አስፈጻሚ ጀምሮ እስከ ግብርና ድረስ ክትትል አለው። በስልክም በአካልም። የተለየው ደግሞ ያው እንደ ተሞክሮ አሪፍ ስለሆነ በሚል ከወረዳውም ጋር በመነጋገር ከሁሉም ጋር በመነጋገር እየመጡ የኛን እንደ ተሞክሮ የሚያስጎበኙበት ደረጃ ደርሰናል ማለት ነው። እና የተለየ እንትን ትኩረትም ስለሰጡት የተለየ ድጋፍም ስላለው ነው እኛ እየተበረታታን እዚህ ደረጃ የደረስነው።
ያለው ነገር ሁሉም እንሰራለሁ። ቤት ውስጥ ያለውን በቃ እንቁላል ለቅማለሁ። ለነሱ በሰዓታቸው ውሃ እሰጣለሁ። ማነው በሰዓቱ እሰጣለሁ። ከዛ በቃ እነሱን እጠብቃለሁ። የእነሱ ንጽህና ሁሉ ያለው ነገር ጠብቄ እኖራለሁ። እዚህ ሰርቼ ለቤተሰቦቼ እልካለሁ፣ ለራሴም እጠቀማለሁ። በቃ ይሄን ይሄን አደርጋለሁ።
Sunday market ላይ ቦታ ሰጥተውናል፣ እዛ ላይ እናቀርባለን። ከተማው ላይም አንድ ሶስት አራት ቦታ ላይ ሱቅ አለን። እንቁላል በቀን ከ10 ሺህ ወደ 12 ሺህ የሚደርስ maximum ኡን እሱን እናቀርባለን። በቀን የምናቀርበው ማለት ነው። ያው ወተትም እስከ 500 ሊትር የሚደርስ በቀን እናቀርባለን ማለት ነው።
ለአካባቢው ሰው ተርፎ እንደውም ከአካባቢው ሩቅ ላሉ ሰዎች ሁሉ እያከፋፈልን እንገኛለን። እንደምታየው ከብቶችም አሉን። በጓሮ አትክልትም ይኸው እንደምታየው እዚህ ግቢ ውስጥ ዋናው ግቢ ላይ የጎመን፣ በቆሎ ምናምን የተለያዩ የቲማቲም ምናምን ዘሮች አሉ። እሱ ለሰራተኛ የሚቀርብ ነው። በጓሮ ደግሞ ያለው ሽንኩርትና ድንቹ የተረፈው ይበላል። ዋናው ደግሞ ለገበያ ይወጣል።
የበረሃው መርከብ በመባል የሚታወቀው ግመልን ጨምሮ ከብቶች፣ ዓሣ፣ ማርና ወተት በስፋት ከሚገኝባቸው ክልሎች መካከል አንዱ ነው አፋር ክልል። ከክልሉ አርብቶ አደር ልማት ቢሮ የተገኙ አሃዛዊ መረጃዎች እንደሚያመለክቱት በአፋር ክልል ከ1.2 ሚሊዮን በላይ ግመሎችና ከ1.9 ሚሊዮን በላይ ከብቶች ይገኛሉ። ቀደም ባሉት ጊዜያት በክልሉ ሀብት ላይ ባለመሰራቱ ከራስ ያለፈ ምርት ሊገኝ አልቻለም ነበር። ከአንድ ዓመት ተኩል በፊት በተጀመረው የሌማት ትሩፋት ሥራ ክልሉ ካለው ሀብት በተጨማሪ በአዲስ መልክ የዶሮ እርባታ ሥራም እየተሰራበት ይገኛል።
በአዋሽ 7 ኪሎ የሚገኘው በአምስት ወጣቶች በ200 ዶሮዎች የእንቁላል ዶሮ እርባታ ላይ የተጀመረ የማህበር ሥራ አሁን ላይ 6000 አሉት።
እኛ አካባቢ ላይ የዶሮ ስራ ያን ያህል አይታወቅም ነበር። በእኛ ነው እንደ አፋር ወጣቶች በራሳችን ለምን እናንሰራም ዶሮ ስራ፣ መንግስትም እንደ ሌማት አንድ እቅድ ስለያዘ እኛም በዚህ ዘርፍ ከመንግስት ጎን ሆነን ለምንድን ነው ማንሰራው የሚል አላማ አንግበን ነው የገባነው። የተለያዩ ዘርፍ ላይ ተሰማርተን ነበር የነበርነው። በመንግስት ስራም በግል ኢንቨስትመንትም ወደ ተለያዩ ቢዝነሶች ላይ የተሰማረን ወጣቶች ነበር። አንድ አምስት ሆነን የተወሰነ ስልጠናና የተወሰነ ግንዛቤ ስራ ሲሰራብን በትንሹ ከ200 ዶሮ ጀምረን ነው ዛሬ እንደምታዩት እዚህ የደረስነው።
በአፋር ክልል ደቡባዊ ክፍል ሃንሩካ ወረዳ ዝርያቸው ተፈላጊ የሆነና ከፍተኛ የወተት ምርት የሚሰጡ ላሞች ላይ እያለሙ የሚገኙት ቢደር አሊ የከብቶቻቸውን አመጋገብ ሳይንሳዊ በሆነ መንገድ ለረጅም ጊዜ የሚቆይ መኖ በማዘጋጀት ውጤታማ ሆነዋል።
ሀገራችን ላይ ወተት ሀብቱ በጣም አነስተኛ ነው። ፍላጎቱ በሟላ መልኩ ሳይሆን በጣም ዝቅተኛ ሁኔታ ዝቅተኛ ወተት ነው ያለውና እያገኘ ያለ ነውና እኔ ደግሞ በበኩሌን ድርሻ ለመወጣትና ፍላጎትን ባናሟላም የተወሰነ ድርሻ ለመውሰድ ከመውሰድ አንጻር ነው የተሰማራሁትና ወሳጁ አሉ፣ ችግር የለም። ወሳጆቹ እዚህ የተደራዩ ማህበራቶች አሉ። ስለዚህ ወተት ይወስዳሉ። 13 ሰራተኞችም ይጠቀማሉ። ከዛ የቀረው ደግሞ ገበያ ላይ እናውላለን። የተወሰነን ደግሞ በቅቤ ማድረግም የሚያስፈልግበት ሰዓት በቅቤ እያደረግን ያለውና አለ ገበያ ችግር የለበትም።
ዱብቲና አሳይታ ወረዳዎች የተማከለ የግመል ወተት መሸጫ ቦታ ካላቸው አካባቢዎች መካከል የተመለከትናቸው ናቸው። በመሸጫ ቦታዎቹ ተሰባስበው በሚያካሂዱት የግመል ወተት ግብይት አርብቶ አደሮችና ነጋዴዎች ተጠቃሚ መሆን ችለዋል።
ዑስባ ማህገይንሚ ዱማ ጋሊ ሐና
ከዚህ ቀደም ግመሎቹን ለምንጠብቅና ለቤተሰብ እንጂ ከዛ በላይ ከወተት የምናገኘው ጥቅም አልነበረም። አሁን የምንሰባሰብበት ቦታ ስላገኘንና ተደራጅተን መሸጥ ስለቻልን ተጠቃሚዎች ሆነናል። ምርታችንን ከሰመራ፣ ከሎጊያ፣ ከዱብቲና አካባቢው እየመጡ ይገዙናል።
ሳመራኬ ሎጊያ ተኩ ወይም ዱብቴ ዳዓራ ኩክቶኑ ቶናል የሜቴ የኒህ አመራ ማዕና
ቀለብ እያቀረቡ ነው። ውሃም ደግሞ እያቀረቡ ነው። ለግመል ሕክምናም ሆነ ለብድርም ሆነ ሁሉም እናቀርባለን ስላሉን እጅግ በጣም ለውጥ እንዳለ ነው የምናየው።
ከግመል ወተት በተጨማሪ በክልሉ አዲስ የሆነውን የዶሮ እርባታና ዘመናዊ ንብ የማነብ ሥራም ተግባራዊ እየተደረገ ነው።
ማህበር ቁብ ለልጅ ምግብ ይዘነዋል። በሶስት ከቤቷ ሳትወጣ ዶሮዋን እሺ ብላ ምግቧን እያበላች ጥቅም በዛ ተገኝቷል እና በጣም ለሴት ምቹነት የሆነ ምንም አግልቱ የሌለው ድካም የሌለው ጥቃሞት በዶሮ ነው የተገኘው።
ከዚህ በፊት ማር ለመግዛት ሌላ ቦታ እንሄድ ነበር። የገበያ ቀንም እሁድና ረቡዕ ስለሆነ እሱን ጠብቀን ነበር የምንገዛው። የሚሸጡልንም ስኳር ቀላቅለው ነበር። አሁን ንጹህ ማር በተሻለ ዋጋ እያገኘን ነው።
በግመል አሁን ወደ 4000 መንደሮች እናሰፋለን በሚል እቅድ አስቀምጠናል። በላም መንደር ወደ 514 አስቀምጠናል። ዶሮ ራሱ አሁን ጥያቄ መጥቷል። ስለዚህ አሁን ወደ 503 መንደሮች፣ ይሄ ማለት አፋር ላይ ያሉ ከተማ ጋቦችና ገጠር ወረዶች ላይ ቤት ለቤት ስራ ልንጀምር ነው። ይሄ ደግሞ ወደ 60,000 አካባቢ ወጣትም የስራ እድል ይፈጥራል ነው ዶሮ ላይ።
በሁሉም ዘርፎች 1170 ሰዎች ሥራ ማግኘታቸውንና በምርትም 5.5 ሚሊዮን እንቁላል፣ 7.7 ሺህ ቶን የዶሮ ስጋና 421 ሺህ ቶን ማር መገኘቱን የክልሉ አርብቶ አደር ልማት ቢሮ መረጃ ያሳያል። ጣና ሐይቅን ጨምሮ ለግብርና ሥራ ምቹና እምቅ ተፈጥሯዊ ሀብቶች አሉት አማራ ክልል። በክልሉ ያለውን ተፈጥሯዊ ሀብት በመጠቀም በዶሮ፣ በእንቁላል፣ በወተት፣ በአትክልትና ፍራፍሬ፣ በማር ምርት፣ በዓሳና በሌሎች ሀብቶች ላይ በሌማት ትሩፋት ፕሮግራም በርካታ ሥራዎች ተሰርተዋል። በተለይም በዓሳ ልማት በግልና በማኅበር በስፋት እየተሠራ ነው።
በጣም የተሻለ ስራ ነው በእውነት ለመናገር ያለን። እንግዲህ ወደ 55 የሚሆኑ ህጋዊ እውቅና ያላቸው የተደራጁ የአሳ ማህበራት አሉን።
ለበርካቶች የሥራ ዕድል የፈጠረው የዓሳ ሀብት ልማትና ሌሎች ተመሳሳይ ሥራዎች የዋጋ ንረትን በማረጋጋት አዎንታዊ ሚናቸው የጎላ ነው።
የሌማት ትሩፋት ከመጣ ወዲህ የኛ ተነሳሽነት በግላችን ኑሮ የከተማው ግብርና አሳ ግብርኖች በጣም ሄደን አናገርናቸው። ከዛ በኋላ ሙያዊ ድጋፋቸው በጣም ላቅ ያለ ነው። ጫጩቶችንም በነፃ ነው የሰጡን። ከቀጣይ ወር በኋላ ቢያንስ የተጣራ ባይሆንም ከአትክልት ፍራፍሬና ከአሳ አድርጌ 500,000 ብር ቢያንስ የማግኘት እንትን ብዬ ነው አስቤ እየተንቀሳቀስኩ ያለው።
6 ወር 7 ወር አካባቢ ነው harvest ያረኩኝ። በዛ ጊዜ ውስጥ በደንብ ምግብ መግባቸው ነበረ። አሪፍ የእንትን የኪሎ እንትን ይዘው ነበረ። ግራማቸውም ከፍ ከፍ ያሉ አሳዎች ነበሩ። ሁለቴ harvest አድርጌ ያለው አሪፍ።
ሴቶች ተደራጅተን በአሳ ማቀነባበር ነው ስራ የተሰማራ ነው። አሳ ማቀነባበር ማለት ያው እንረከብና ልጠን ያው ፊሊቶ የሚባል ፊሊቶ ወይም ገት የሚባል አለ። እንደዛ አዘጋጅተን ለ customer መሸጥ ወይም ለሆቴል ማከፋፈል። ጣና ነው የሚያመጡት፣ ያስረክቡናል። እኛ ከዚህ ነው የምንረከበው፣ አምጠው ነው የሚያስረክቡና። ውጤቱ ቆንጆ ነው።
እንደ ባህር ዳር ከተማ አስተዳደር በአሳ ሀብት ልማት ብቻ ከ1036 በላይ ወጣቶች የስራ እድል የተፈጠረበት ሁኔታ ነው ያለው። እንቁላል ከ15 ብር ወደ 6 ብር የወረደበት ሁኔታ ነው ያለው። ወተት ከ60 ብር በሊትር ወደ 45 ብር የወረደበት ሁኔታ ነው ያለው። አሁን ደግሞ ከዚህ በተሻለ ለመስራት ከተማ አስተዳደሩ 35 ሚሊዮን ብር መድቦ ዘመናዊ የሼድ መገንቢያ ቦታ ተዘጋጅቶ 500 በላይ ወጣቶችን ሊያሳትፍ የሚችል ዘመናዊ ሼድ እየተገነባ ነው ያለው።
በክልሉ የሚገኘው የባህር ዳር የዓሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል የዓሳ ጫጩቶችን ለዓሳ አርቢዎች እያቀረበ ይገኛል።
ማዕከሉ በጠቅላላ ሙሉ አቅሙ 2.5 ሚሊዮን የአሳ ጫጩት የማባዛት አቅም አለው። በ2015 733 ሺህ አሳ ጫጩት ነው ለአርሶ አደር ያሰራጨን። ከፍተኛ እንትን የመነቃቃት የመጣው በተለይ ባለፉት 2 ዓመታት ነው። ያ ማለት ከሌማት ትሩፋት ጋር ተያይዞ ሁሉን ነገር አቀናጅቶና ጎን ለጎን መሄድ ስለነበረበት ከዶሮ እኩል አሳም እንዲሄድ ከፍተኛ የተለያዩ ፕሮጀክቶች ይደግፋሉ።
ከክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የተገኘ መረጃ እንደሚያመለክተው በክልሉ 19 ሚሊዮን ዶሮዎች፣ 2.3 ቢሊዮን እንቁላልና 18,000 ቶን ማር ተመርቷል። ከኦሮሚያ በመቀጠል በኢትዮጵያ ሰፊ የቆዳ ስፋት ያለው ሶማሊ ክልል በተለይም በግመል ሀብት ይታወቃል። አርብቶ አደርና ከፊል አርብቶ አደር ማህበረሰብ በስፋት የሚገኝበት ክልሉ በሌማት ትሩፋት ፕሮግራም አማካኝነት በዶሮ እርባታ፣ በንብ ማነብ፣ በወተትና በእንቁላል ምርት እድገት እያሳየ ነው።
በባህላዊ መንገድ ነበረ የምናረባው። አሁን ደግሞ modern ወይም ዘመናዊ በሆነ በተቀላጠፈ አውቶማቲክ የሆነ ንክኪ የሌለው ኤክስፖርት ደረጃ የሚሆን እንቁላል እያመረትን ያለ ነው። ይህንን ቴክኖሎጂ በማስተዋወቃችን አብዛኛው ህብረተሰብ ይሄ ንጹህ እንቁላል ከኩስ ጋር ያልተነካካ ለኤክስፖርት ደረጃ የሚሆን በጣም ተፈላጊነቱ እየጨመረ ነው።
1 ኪሎ 2 ኪሎ ነው የሚገኝበትን እሱ በዘመናዊ ሁለት ጊዜ ነው የሚቆረጠው። ሁለቱ ጊዜ 40 40 ኪሎ ይገኝበታል በአንዱ ማለት ነው።
ወደ 16 የሚሆን የሰው አባል አለው። ወደ 200 የሚሆን production አለ። ሶስት ቦታ አራት ቦታ ከከተማዎች branch አለው። በ600 ሺህ ብር ተጀምሮ አሁን እስከ 2 ሚሊዮን ብር የሚደርስ ካፒታል አድርጓል።
Waa hab dhaqasho casri ah.
ከዚህ በፊት ከቦታ ቦታ እየተንቀሳቀስን ነበር ግመል የምናረባው። ከወተቱም ከስጋውም ብዙም ተጠቃሚ አልነበርንም። አሁን ላይ ግን ዘመናዊ በሆነ ዘዴ በአንድ የታጠረ ግቢ ውስጥ በቂ መኖ እያቀረብን ግመሎቻችንን እናረባለን። የግመል ወተትና ስጋም በእጥፍ አድጓል። ገበያውንም በሚገባ ተቆጣጥሮታል። ስለዚህ የመንግስት ባመቻቸው ሁኔታ ተጠቃሚ ስለሆንን እጅግ አመሰግናለሁ።
Marka tan yaa ka faa'iido badan.
ከዚህ በፊት ትኩረት ሰጠው ምን ነበረ? ትልቅ እንስሳት ብቻ ነበረ። ግመል፣ ከብት እና ፍየልና በግ ነበረ። ዶሮ ትኩረት አልሰጠው ነበረ። መንግስት ግን ከፍተኛ ትኩረት ሰጥቶ፣ ግንዛቤ ተሰጥቶ፣ የተለያዩ ስልጠና ተሰጥቶ ወደ ዶሮ ለመዛወር ትኩረት ሰጥተናል። በዚህ 2 ዓመት እና ከለውጡ በኋላ የልማት ትሩፋት ፕሮግራም ተግባራዊ በማድረግ ዶሮ ምርትና ምርት ለማሳደግ ከፍተኛ ትኩረት ሰጥተናል።
በጫካ ቡና፣ በሻይ ልማትና በማር ምርት ይታወቃል። ደቡብ ምዕራብ ኢትዮጵያ በተለይም ቦንጋ ጥራቱን የጠበቀ ማር በማምረትና ለገበያም በማቅረብ ስመጥር ነው። በዚህም በርካታ ሰዎች የሥራ ዕድል እንዲያገኙና ምርታቸውን እንዲያሳድጉ ምክንያት ሆኗል።
12ኛ ጨርሼ entrance ፈተና ወሰድኩና ውጤቱ ከዳኝ። ትምህርት ላይ ስኖር የነበርኩት ዘመንና አሁን እየሰራው ያለሁበት እስቲ ላወዳድርና በብዙ አመት መንግስት ሰራተኛ የሚቆጥረውን ብር በአንድ አመት ብቻ በአንድ በሚቆረጥበት ወቅት ብቻ ማግኘት ይቻላል። ከአንድ ቀፎ ከ50 በላይ ከ40 በላይ ኪሎግራም ስለሚገኝ አንዱ ኪሎ ደግሞ አሁን በሚሸጥበት በ300 በ400 ሲሰላ ብዙ ገንዘብ ማግኘት ይቻላል። ባለሀብት መሆን ይቻላል።
እኛ ክልል ውስጥ 970 የማር መንደሮችን ለይተን ነው በሌማት ትሩፋት አቅፈን እየሰራን ያለ ነውና እዛ ውስጥ ከ20 ሺህ በላይ ስራ እድልም ጭምር እዛ ውስጥ የመፍጠር ስራ እየሰራን ስለሆነ ገበያውም አብሮ ማደጉ፣ ገበያ እድሉም አብሮ እንደዛ ሆኖ መምጣቱ ሴክተሩ ውስጥ involvement ም እየጨመረ መጥተዋል ማለት ነው።
ቀድሞ በባህላዊ የምንሰራው ከአንድ ቀፎ 5 ኪሎ 6 ኪሎ ነበረ። ስጥ ሂድ ቢባል 20 ኪሎ ነው። አሁን ወደ ዘመናዊ ከተዛወረ በኋላ በጣም ውጤታማ ሆነን ያለ ነው።
ይሄኛው ከመጣ ወዲህ እስከ 3 ተደራቢ ስለሆነ እስከ 2ም የሚሆኑት አሉ። ይሄ ስለሚሰጠን በብዛት ንቧ እስከ ላይ ወጥታ የመስራት አቅሟ አለ። ከዛ እስከ 65 ከ50 እስከ 65 የምናገኝበት ነው።
ይሄም ሙሉም አይቆረጥም፣ ደግሞ ለንቦች ብለን የምናስቀምጠው አለ። ይህን በማግኘት በጣም ውጤታማ እየሆነ ነው ያለ ነው። የሌማት ትሩፋት የጨመረልን አንደኛ ቀፎ ይሰጠና፣ ስልጠና ይሰጠና፣ ማንኛውም material ያሟላልናል።
እኛ አንከራከርም ስናቀርብ፣ ለምን አመርተን ነው ያቀረብነው፣ ነጋዴ አይደለንም። ምርቱ ጓሯችን ስላለ አንጨቃጨቅም። ቀላሉ ያው ዋጋውን ቀንስ አድርገን የምንሸጥበት ሂደቶች አሉ። አንዳንድ አልፎ አልፎ አናጨናንቅም ገበያውን።
ከበፊቱ አሁን ኑሯችን በጣም የተሻሻለ ነው። በገቢ ረገድ በጣም አልሐምዱሊላህ አለን። ሸክላ ቤት ሰርቻለሁ። እንደዚሁ ለልጆችም ባጃጅ ገዝተን ልጆችም እያስተማረ ነው። በተሻለ ሁኔታ ኑሯችንን እየመራን ነው።
ቤት ውስጥ ብዙ እንስሳት እየገዛ ከብት ምናምን እየገዛ ከ62 ቅጠል ቤት ሰርቶልናል፣ በሊሾ ማለት ነው።
ከደቡብ ምዕራብ ኢትዮጵያ ግብርና ቢሮ የተገኘ መረጃ እንደሚያሳየው በክልሉ 3.8 ሚሊዮን የንብ ቀፎ ይገኛል። ይህን ምርት በማሳደግ የተረጋጋ የገበያ ሁኔታ እንዲኖር አድርጓል።
የሌማት ትሩፋት ከጀመረ በኋላ ተጨባጭ ለውጡ የምርት ጭማሪው ማር ላይ ከ56 ሺህ ቶን 69 ሺህ ቶን ደርሰናል። አሁን ከዚህ ቀደም ከሚመረትበት የ22% ጭማሪ ማለት ነው። በሌማት ትሩፋት achieve እናደርጋለን ካልነው progress ውስጥ ደግሞ 59% ጭማሪ ማለት ነው። በቀሪ ዓመታት ደግሞ 78 ሺህ ቶን የማድረስ ጭማሪ የማድረስ ነው እቅዱ።
ትሩፋት ፕሮግራም ይፋ የተደረገበት ደቡብ ኢትዮጵያ ክልል በአትክልትና ፍራፍሬ፣ በወተት ምርት፣ በጓሮ አትክልት፣ በዶሮና እንቁላል ልማት በስፋት እየሰራ ይገኛል። ሶዶ ከተማም ለዚሁ ማሳያ ናት።
ብዙ ምቹ ሁኔታዎች አሉ እዚህ አካባቢ እንደምታዩት ከመኖ ጀምሮ የገበያውን ፍላጎት በቀን የምናመርት የወተት መጠን አሁን ላይ 120 ሊትር እያመረትን ነው። ከፍ ሲል እስከ 140 ይደርሳል።
ከዚህ ከልማት ትሩፋት መንግስት ያወጣውን ፕሮግራም ተግባራዊ ከማድረግም አንጻር በማህበር ተደራጅተው ስራ የሌላቸው ልጆች ይህንን ስራ ጀመሩ። ስራውን ደግሞ በተከታታይ እዚህ ሆኖ ተከታትሎ እያንዳንዱን ተግባር የሚያስፈጽም ሰው ከማስፈለጉ አንጻር እኔ ደግሞ ያው ስራ ጡረታ ወጥቼ ካለሁበት እዚህ ስራ እንዲሰራ እድል ሰጥተውኝ ስራ ፈጥረውልኝ አሁን እየሰራው ነው ያለሁት።
ውሃ ምናምን አይጨመርም እነሱ ጋር በጣም ደስ ይላል። ጽዳት አለው፣ ጥራትም አለው።
ስልጠና ይሰጡናል። በጓሮ አታክልት ምርጥ ዘርን ካለበት ቦታ አምጥተው የወተት መንደር፣ የዶሮ መንደር፣ የአታክልት መንደር ብዙ ነገር ነው። በቀበሌያችን ትሩፋት ያወጣነው በጣም ተጠቃሚ ነን። በከብታ ወተት አለን፣ በሬ አለን። አሁን እግዚአብሔር ካለ ያው በዚህ ቤት ለመስራት እቅድ ይዘናል።
የአሳ፣ የቡና፣ የእንስሳት ሀብት፣ የወተትና ወተት ተዋጽኦ ባለጸጋው ሲዳማ የሌማት ትሩፋት ሀብቱን ይበልጥ እንዲያሳድግ ምክንያት ሆኖታል።
እንደ ገበሬ እዛ ወስደን ስንሸጥ በቅናሽ ዋጋ ነው የምንሰጣቸው። ሸማቹ ከኛ ነጋዴ እኛ ጋር ነው የሚረባረበው። ምክንያቱም ልዩነት አድርገን ነው እኛ እዛ የምንሸጠው።
በፊት ይህን 50 ብርም አናገኝም ነበረ። አሁን ደግሞ የገዛሁት 10 ብር ነው። በጣም እርካሽ ነው። በጣም ሁላችን ተግተን ብንሰራ ጥሩ ነው፣ አሪፍ ነው። በዚህን ብንቀጥል በጣም አሪፍ ነው።
እዚህ ግቢ ወደ 45 እስከ 50 የሚደርሱ የሚታለቡ ከብቶች አሉ። ሌላ በረትም አለን። ከዚህ ሌሎች የማህበር አባላት አሉ። ከዚህ በረት ሌላም ሌሎች አሉ። ከዚህ እስከ 600 እስከ 700 በቀን ይወጣል። አንድ 600 እስከ 700 ሊትር በቀን ይወጣል። ከዚህ በፊት ያው ከዚህ በተለይ በዚህ ከገበያ እጦት የተነሳ በጣም ነበረ ስንቸገር ነበር ነው። አሁን ደግሞ ይሄኛው የልማት ትሩፋት ከመጣ ወዲህ በእነሱ እንቅስቃሴ እያንዳንዱ የገበያ እንትኖችም አንዳንድ የሙያ ድጋፍ የተለያየ ድጋፍ እየተደረገልን አሁን ጥሩ ሁኔታ ላይ እንገኛለን።
ማዕከላዊ የኢትዮጵያ ክልል አነስተኛ የቆዳ ስፋት ቢኖረውም የሌማት ትሩፋትን ተግባራዊ በማድረግ የተሻለ ምርት እያመረተ ይገኛል።
ቤቴ የመጀመሪያ ወደ 8 እግር የማይሆን ሳር ቤት ናት፣ ትንሽ ናት። ይሄ ሁሉ ስራ የስራ ለውጥ ነው። ቆርቆሮ ለመስራት ይቅር የሳሩን ቤት ለመለወጥ በማይቻል ሁኔታ ላይ ነበርኩኝ። ይህንን ኩሽናውንና አሁን የተጨማመሩት ቤቶች አሉ። እስከዛ ድረስ ይህ ሁሉ ለውጥ ነው። የስራ ለውጥ ነው። የወተት ለውጥ ነው። ከሌማት ትሩፋት ወዲህ ከላሙም ከዶሮውም ከምኑም ከምኑም እድገት እየጨመረ ነው ለኔ የመጣ። ከዛ 3 የሆነ ወደ 10 ሆነ። አሁን
የወተት መንደሮች፣ የእንቁላል መንደሮች፣ የማር መንደሮች፣ የሙክትና የሰንጋ መንደር፣ የአሳ መንደር ይሄ በራሱ የፈጠረው የክህሎት የእውቀት ሽግግርም ጭምር በማምጣት አጋዥ ሆኖ ተገኝቷል። እንግዲህ በትንሽ መሬት ትልቅ ሀብት መፍጠር እንደሚቻል የሌማት ትሩፋት ለኛ ትልቅ እርሾ ሆኖ አገልግሎናል።
በኢትዮጵያ በቆዳ ስፋት ቀዳሚ የሆነው ኦሮሚያ ክልል ሀብቱን በተለይም በሌማት ትሩፋት አማካኝነት ካሳደጉ ክልሎች መካከል አንዱ ነው። የእምቅ ተፈጥሯዊና ሰው ሰራሽ እምቅ ሀብት ባለቤቱ ኦሮሚያ አቅሙን በመጠቀሙ የልማት ስራዎቹን በማሳደግ የምግብ ዋስትናን ማረጋገጥና የሥራ ዕድል መፍጠር ችሏል።
አትክልትና ፍራፍሬ ነው እያመረትን የምንገኘው። ለአካባቢው ህብረተሰብ fresh የሆነ አትክልትና ለሱፐር ማርኬቶች፣ ለሆቴሎች፣ ለሪዞርቶች አትክልት እናቀርባለን።
እኛ ከቢሾፍቱ አልፈን አሁን የምታዩት መሬት ብቻ ሳይሆን ወደ ታች ከአርሶ አደሮችም ከሌሎች ሰዎችም መሬቶች ተከራይተን እየሰራ እንገኛለን። በትንሽ መሬት ላይ ብቻ አይደለም ተወስነን ያለ ነው። ውጪ ላይ ተከራይተን እየሰራን ነው የምንገኘው። ከቢሾፍቱ ሕዝብና ነዋሪ አልፈን አዲስ አበባ ላይ ገርጂ ጋርመንት ላይ ምርቶቻችንን እናቀርባለን።
አምና በዚህ ሰዓት እንደ ቢሾፍቱ ወደ 4.2 ሚሊዮን የሚሆኑ ዶሮች ነበሩ። የእኛ መረጃ የሚያሳየው እሱ ነው። ዛሬ በዚህ ሰዓት ወደ 10.4 የሚሆኑ ዶሮዎች አሉ። ከወተት እርባታ ጋርም ተያይዞ ወደ 17 ሺህ ላሞች ነበሩ እንደ ቢሾፍቱ። አሁን ግን በዚህ ሰዓት ከ26 ሺህ በላይ ላሞች አሉን። በአመት ወደ 18 ሚሊዮን ሊትር እናመርታለን።
በሀገር አቀፍ ደረጃ ተግባራዊ እየተደረገ ያለው የሌማት ትሩፋት በምርት እድገት፣ በምግብ ዋስትና፣ በሥራ ዕድል ተጠቃሚነትና ገበያን በማረጋጋት ጉልህ ለውጥ እየታየ ነው። በ2018 ዓ.ም. በሚጠናቀቀው የሌማት ትሩፋት ፕሮግራም ከ11.7